የእግዚአብሔር ፍቅር የጌታችን የኢየሱስ ክርስቶስ ጸጋና ሰላም የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። በመንፈሴ እንጂ በኃይልና በብርታት አይደለም። ትንቢተ ዘካርያስ ምዕራፍ 4 ቁጥር 6 ያለውን ቃል አብረን እንካፈላለን፣ አብረን እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ይላል የእግዚአብሔር ቃል። ተራራው ደልዳላ ሜዳ የሚሆነው በመንፈስ ቅዱስ ኃይል ነው። የበሽታ ተራራ፣ የእርግማን ተራራ፣ ማንኛውም አይነት በፊታችሁ ያለ ተራራ በሙሉ ደልዳላ ሜዳ የሚሆነው በእኔና በእናንተ ብርታት ሳይሆን በመንፈስ ቅዱስ ኃይል እንደሆነ ትንቢተ ዘካርያስ ምዕራፍ 4 ቁጥር 6 ላይ ይናገራል። ጌታችን ኢየሱስ ክርስቶስ ሲያስተምር እንደዚህ ይላል። ጌታችን ኢየሱስ ክርስቶስ ሲያስተምር በሉቃስ ወንጌል ምዕራፍ 24 ቁጥር 48 ላይ እንደዚህ ይላል የእግዚአብሔር ቃል፣ እናንተ ለዚህ ምስክሮች ናችሁ፣ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ይላል። ከላይ ኃይልን እስክትለብሱ ድረስ፣ የእግዚአብሔርን ኃይል የእግዚአብሔርን ክብር እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ምክንያቱም ወንጌል የሚሰበከው በመንፈስ ቅዱስ ኃይል ስለሆነ ነው። ያለ መንፈስ ቅዱስ ኃይል፣ ያለ መንፈስ ቅዱስ ክብር፣ ያለ መንፈስ ቅዱስ ሙላት ወንጌል ሊሰበክ አይችልም እና በኃይልና በብርታት ወንጌል አይሰበክም። በኃይልና በብርታት ለዲያብሎስ የተገዙ ሰዎች ሊፈወሱ አይችሉም። ለዘሩባቤል የተባለው ቃል እንደዚህ ነው። ለዘሩባቤል የተባለው ቃል እንደዚህ ነው። በኃይልና በብርታት አይደለም። በሰው ጥረት፣ በሰው ጥበብ፣ በሰው ኃይል ተራራዎች ደልዳላ ሜዳ ሊሆኑ አይችሉም። ግዴታ የመንፈስ ቅዱስ ኃይል ያስፈልጋል ማለት ነው። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለሐዋርያት ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ማንን እስከምትለብሱ? ኃይልን እስክትለብሱ ድረስ። ስለዚህ ክቡራን የልዑል እግዚአብሔር ልጆች የመንፈስ ቅዱስ ኃይል እንደሚያስፈልግ፣ የመንፈስ ቅዱስን ኃይል ለብሰን ወንጌልን መስበክ እንዳለብን የእግዚአብሔር ቃል ይናገራል። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ስለ ኃይል ይናገራል። ዛሬ የምንማማረው ስለ ኃይል ነው። ስለ መንፈስ ቅዱስ ኃይል ነው። ዛሬ የምንማማረው ስለ መንፈስ ቅዱስ ኃይል ነው። ያለ መንፈስ ቅዱስ ኃይል ተራራዎች ሜዳ መሆን ስለማይችሉ ነው። ያለ መንፈስ ቅዱስ ኃይል ወንጌል ሊሰበክ ስለማይችል ነው። ሐዋርያት ወንጌልን የሰበኩት በመንፈስ ቅዱስ ኃይል እንደሆነ የእግዚአብሔር ቃል ይናገራል። ራሱ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ነው ወንጌል የሰበከው። የሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው ይላል። ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታት ይሆናል፣ ለዕውሮችም ማየት ይሆናል፣ ለተጠቁትም ነፃ መውጣት ይሆናል እያለ የእግዚአብሔር ቃል ይናገራል። ወንጌል ለመስበክ ምን ያስፈልጋል? የመንፈስ ቅዱስ ኃይል ያስፈልጋል ማለት ነው። የመንፈስ ቅዱስ ኃይል የታሰሩትን ይፈታል፣ የታመሙትን ነፃ ያወጣል፣ የዕውሮችን ዓይን ይከፍታል፣ አንካሶችን ያስኬዳል፣ ለምጻሞችን ያነጻል፣ አጋንንትን ያወጣል። የመንፈስ ቅዱስ ኃይል ክርስቶስ ኢየሱስን በሙላት ይገልጠዋል ማለት ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እንደዚህ ይላል፣ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባው። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እንደዚህ ይላል፣ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ይላል። ይህንን ቪዲዮ የምትመለከቱ ክቡራን የእግዚአብሔር ልጆች በዚህ ዘመን የመንፈስ ቅዱስ ኃይል ያስፈልጋል። በዚህ ዘመን የመንፈስ ቅዱስ ሙላት ያስፈልጋል። ሐዋርያው ጳውሎስ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። በተለይ ወንጌል ለመስበክ የምንፈልግ ሰዎች፣ በተለይ ጌታችን ኢየሱስ ክርስቶስ ሲመጣ ለመነጠቅ የምንፈልግ ሰዎች የመንፈስ ቅዱስ ኃይል ያስፈልጋል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረው ያስተማረው ቃል ነው። ምን ይላል? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አለ። ኃይልን ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። የክርስቶስ ምስክር ለመሆን ምን ያስፈልጋል ማለት ነው? የመንፈስ ቅዱስ ኃይል ያስፈልጋል። እውነተኞችን ደቀ መዛሙርት የጠራቸውን ደቀ መዛሙርቶች እንደዚህ አላቸው፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ኃይልን ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ያለ መንፈስ ቅዱስ ኃይል ሰው ደፍሮ ኢየሱስ ክርስቶስ ጌታ ነው ማለት አይችልም። ያለ መንፈስ ቅዱስ ኃይል ኢየሱስ ክርስቶስ ያድናል ብሎ መናገር አይችልም። በጣም ከባድ ነው፣ መናገር አይቻልም። መንፈስ ቅዱስ ነው ብቃትን የሚሰጥ። የመንፈስ ቅዱስ ኃይል ነው ብቃትን የሚሰጣችሁ የሚያጎናጽፋችሁ ክርስቲያን ራሱ ለመሆን የክርስቶስን ሕይወት ለመኖር የመንፈስ ቅዱስ ኃይል ያስፈልጋል። ሐዋርያት የኢየሱስ ክርስቶስን ትንሣኤ የመሰከሩት በመንፈስ ቅዱስ ኃይል እንደሆነ የእግዚአብሔር ቃል ይናገራል። የሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ እንደዚህ ይላል። የሐዋርያት ሥራ ምዕራፍ 4 ቁጥር 33 እንደዚህ ይላል። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ነው የሚለው። ሐዋርያትም የጌታችንን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በምን? በታላቅ ኃይል። በበዓለ 50 በወረደው በበዓለ 50 በወረደው በመንፈስ ቅዱስ ኃይል የኢየሱስ ክርስቶስን ትንሣኤ ይመሰክሩ ነበር ነው የሚለው። በሁሉም ላይ ታላቅ ጸጋ ነበረባቸው ይላል የእግዚአብሔር ቃል። በሁላችንም ላይ ታላቅ ጸጋ ያስፈልገናል ማለት ነው። የኢየሱስ ክርስቶስን ትንሣኤ ለመመስከር፣ የኢየሱስ ክርስቶስን ትንሣኤ ለመመስከር፣ ስለ ኢየሱስ ክርስቶስ አዳኝነት፣ ጌትነት፣ ሁሉን ቻይነት ለመመስከር፣ ስለ ክርስቶስ ለማስተማር የመጀመሪያው የሚያስፈልገው የመንፈስ ቅዱስ ኃይል ነው። ገብርኤል እንኳን ወደ ማርያም መጥቶ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት እንዴት ይሆናል ስትለው መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ አላት። ወደ አማርኛው ስንተረጉመው መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል አላት። ኢየሱስ ክርስቶስ የተጸነሰው በመንፈስ ቅዱስ ነው። የተወለደው በመንፈስ ቅዱስ ነው። ያደገው በመንፈስ ቅዱስ ነው። ወንጌልን የሰበከው በመንፈስ ቅዱስ ነው እና ለእሷ ራሱ ይሄም የሆነው በመንፈስ ቅዱስ ኃይል ነው። ኢየሱስ ክርስቶስን የምትጸንሺው በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል አላት። መንፈስ ቅዱስ በእናንተ ላይ በኃይል ይመጣል። ስለ መንፈስ ቅዱስ ከጸለያችሁ መንፈስ ቅዱስ እንዲሞላባችሁ፣ መንፈስ ቅዱስ እንዲያድርባችሁ፣ መንፈስ ቅዱስ ወደ እውነት ሁሉ እንዲመራችሁ መጸለይ ይጠበቅባችኋል። ክርስቲያኖች፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ነው የሚለው። የማን መንፈስ? የእውነት መንፈስ። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ። የእግዚአብሔር መንፈስ ሲመጣ ሰዎችን ወደ እውነት ሁሉ ይመራቸዋል፣ ወደ ክርስቶስ ይመራቸዋል። እውነት ክርስቶስ ስለሆነ። የዮሐንስ ወንጌል ምዕራፍ 16፣ የዮሐንስ ወንጌል ምዕራፍ 16 ከቁጥር 8 ጀምሮ አነበዋለሁ። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው። የምነግራችሁ ገና ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን አለ ቁጥር 13 ላይ፣ የዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ እውነቱን ያስተምራችኋል፣ እውነቱን ያሳስባችኋል ይላቸዋል ለቅዱሳን ሐዋርያት። ለእኛም መንፈስ ቅዱስ ያስፈልገናል ማለት ነው። ወደ ክርስቶስ ወንጌል ዘወር የሚያደርገን የመንፈስ ቅዱስ ኃይል ነው። ስለዚህ ለዘሩባቤል የተባለው እንደዚህ ነው። በኃይልና በብርታት አይደለም፣ በኃይልና በብርታት አይደለም፣ በመንፈሴ ነው እንጂ አለ። ተራራዎቻችንን በፊታችን ያሉ ተራራዎቻችንን ደልዳላ ሜዳ እንዲሆኑ የመንፈስ ቅዱስ ኃይል ያስፈልጋል ማለት ነው። የመንፈስ ቅዱስ መምጣት ያስፈልጋል ማለት ነው። የተወደዳችሁ የእግዚአብሔር ልጆች፣ ያለ መንፈስ ቅዱስ የበሽታ ተራራ ዘወር ሊል አይችልም። ያለ መንፈስ ቅዱስ ኃይል ሰይጣን የተባለ ተራራ ዘወር ማለት አይችልም። መንፈስ ቅዱስ በመጣ ጊዜ ክርስቶስ ኢየሱስን የሚገልጥላችሁ እሱ ነው። መንፈስ ቅዱስ በመጣ ጊዜ የሚገልጠው ክርስቶስ ኢየሱስን ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ እንደዚህ ይላል። ኢየሱስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም አልገለጠልህም አለው። ክርስቶስ ኢየሱስን ሥጋና ደም አይገልጠውም። ክርስቶስ ኢየሱስን የሚገልጠው መንፈስ ቅዱስ ብቻ ነው። ስለ ክርስቶስ ኢየሱስ ሞትና ትንሣኤ የሚመሰክርላችሁ መንፈስ ቅዱስ ነው። የእግዚአብሔር ቃል እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 15 ቁጥር 27 ላይ እንደዚህ ይላል፣ እርሱ ስለ እኔ ይመሰክራል ነው የሚለው። ማን? መንፈስ ቅዱስ። እርሱ ስለ እኔ ይመሰክራል፣ እናንተም ደግሞ ከመጀመሪያ ከእኔ ጋር ኑራችኋልና ትመሰክራላችሁ ነው የሚለው።
ስለዚህ በኃይልና በብርታት ሳይሆን ወንጌል የሚሰበከው በመንፈስ ቅዱስ ኃይል ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ራሱ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ በኃይል ተቀብቶ መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ነው የሚለው። ለዲያብሎስ የተገዙትን ሁሉ የምንፈውሰው በመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ ሙላት ነው። የመንፈስ ቅዱስ ሙላት ይደርባችሁ። በጌታችን በኢየሱስ ክርስቶስ ስም ደግሞ መንፈስ ቅዱስ ይሞላባችኋል። ሁል ጊዜ መንፈስ ቅዱስ የሚመጣው በክርስቶስ ኢየሱስ ስም ነው። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ይላል ሁሉን ያስተምራችኋል ነው የሚለው። ዮሐንስ 14፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኋችሁ ሁሉ ያሳስባችኋል አለ። ስለዚህ በዚህ ዘመን ምን ያስፈልጋል ቢባል የመንፈስ ቅዱስ ኃይል ያስፈልጋል። የመንፈስ ቅዱስ ኃይል ብቻ ነው የሰዎች ልብ የሚለውጠው፣ ለሰዎች አቅም የሚሆነው፣ ለሰዎች ብርታት የሚሆነው፣ ለሰዎች ኃይል የሚሆነው፣ ክርስቶስ ኢየሱስን ለሰዎች የሚገልጥላቸው፣ ክርስቶስ ኢየሱስን ለሰዎች የሚያበራላቸው የመንፈስ ቅዱስ ኃይል ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 2 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል፣ እምነታችሁም ይላል፣ ምናችሁ? እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ ይላል ሐዋርያው ጳውሎስ። እምነታችሁም በእግዚአብሔር ኃይል እንጂ፣ በማን ኃይል? በእግዚአብሔር ኃይል እንጂ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም ይላል። የሚያባብል የጥበብ ቃል ተራራውን ሜዳ ሊያደርገው አይችልም። የሚያባብል የሰው ጥበብ፣ የሚያባብል የሰው ጥበብ ክርስቶስን ሊገልጠው አይችልም። ክርስቶስን የሚገልጠው የመንፈስ ቅዱስ ኃይል ነው። ስለዚህ ለዘሩባቤል በኃይልና በብርታት አይደለም በመንፈሴ ነው እንጂ። ወንጌላችን የተሰበከው ይላል አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ወንጌላችን ይላል ሐዋርያው ጳውሎስ ለተሰሎንቄ ሰዎች ወንጌላችን ይላል በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣም ይላል። ስለዚህ የእግዚአብሔር ልጆች የመንፈስ ቅዱስ ኃይል ያስፈልጋል ማለት ነው። የመንፈስ ቅዱስ ኃይል እንዲመጣ፣ የመንፈስ ቅዱስ ነፋስ እንዲነፍስ ግዴታ መጾምና መጸለይ ያስፈልጋል ማለት ነው። በእግዚአብሔር ፊት መሆን ያስፈልጋል ማለት ነው። የእግዚአብሔርን ቃል ማጥናት ማሰላሰል ያስፈልጋል ማለት ነው። በብሉይ ኪዳንም በአዲስ ኪዳንም ያሉ ሐዋርያት፣ ነቢያት ወንጌልን የሰበኩት በመንፈስ ቅዱስ ነው። ወንጌልን የሰበኩት በመንፈስ ቅዱስ ነው። የእግዚአብሔር ቃል ይሄ የምታዩት መጽሐፍ ቅዱስ የእግዚአብሔር ቃል ይሄ የምታዩት የእግዚአብሔር ቃል የተጻፈው በመንፈስ ቅዱስ ነው። የተጻፈው በመንፈስ ቅዱስ ነው። በመንፈስ ቅዱስ ተነድተው ተናገሩት ነው የሚለው። ቅዱሳን ሰዎች ይላል። ቅዱሳን ሰዎች ሁለተኛ ጴጥሮስ ምዕራፍ 1 ቁጥር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ይህንን በመጀመሪያ ወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ይህ የተነገረው በመንፈስ ቅዱስ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። መጽሐፍ ቅዱስ የእግዚአብሔር ቃል የተጻፈው በመንፈስ ቅዱስ አማካይነት ነው። ስለዚህ በኃይልና በብርታት ይሄ ቃል አይሰበክም። በሚያባብል በሰው ጥበብ ወንጌል አይሰበክም። ግዴታ የመንፈስ ቅዱስ ኃይል ያስፈልጋል። ኃይልን ሳትለብሱ ከኢየሩሳሌም እንዳትወጡ አላቸው። ምን ሳትለብሱ? ኃይልን ሳትለብሱ፣ የመንፈስ ቅዱስን ኃይል ሳትለብሱ ወንጌል እንሰብካለን ብላችሁ ከኢየሩሳሌም ከተማ እንዳትወጡ አላቸው። የመንፈስ ቅዱስ ኃይል ልክ የሐዋርያት ሥራ ምዕራፍ 2 ስታነቡ ታገኙታላችሁ። በአንድ ልብ ሆነው እየጸለዩ ባለበት፣ በእግዚአብሔር ፊት ሆነው እየጸለዩ ባሉበት ሰዓት ላይ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው ነው የሚለው። የመንፈስ ቅዱስ ኃይል ቤታችሁን ይሙላው። የመንፈስ ቅዱስ ኃይል ሕይወታችሁን ይሙላው። የመንፈስ ቅዱስ ኃይል ቤታችሁን፣ አገልግሎታችሁን ይሙላው። የመንፈስ ቅዱስ ነፋስ በእናንተ ላይ ይንፈስ። ነፋስ ወደሚወደው ይነፍሳል ተብሎ እንደተጻፈ በጌታችንን በኢየሱስ ክርስቶስ ስም የመንፈስ ቅዱስ ሙላት በወንዶችና በሴቶች ልጆች ላይ የእግዚአብሔር መንፈስ በኃይል ይሙላባችሁ። መንፈስ ቅዱስ መጽሐፍ ቅዱስ እንደዚህ ይላል፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ነው የሚለው። የመንፈስ ቅዱስ የሕይወት ውሃ ወንዝ ከሆዳችሁ ይፍለቅ። የመንፈስ ቅዱስ የሕይወት ውሃ ወንዝ በአገልግሎታችሁ ላይ ይፍለቅ። ስለዚህ መንፈስ ቅዱስ አለ። ከኛ የሚጠበቀው መንፈስ ቅዱስን መጠማት ነው። ከተጠማነው ይሞላናል ማለት ነው። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ተባረኩ።